ጊዮርጊስ ብቻውን ቆሞ አይቀርም። ጊዮርጊስ ብቻውን ቆሞ አይቀርም። ወደ ሌላ አታስገቡኝ እባካችሁ። ተውኝ፣ ተውኝ። ሁላችሁም ወደ እግዚአብሔር ጩኹ። ነግሬያለሁ። ወደ እግዚአብሔር ጩኹ። አባታችን አባባ ኃይለ ሥላሴ፣ አባባ ጃንሆይ ነበር የሚላቸው የኢትዮጵያ ሕዝብ። መቼም ቤተ ክርስቲያን በጎ ሽታ ነው ያላት። የተገነባውን ግንብ በቅጽበት ድራሹን ያጠፉ ሥላሴ ናቸው። ምሽግ አያዋጣ፣ መሳሪያ አያዋጣ። ማመን በእግዚአብሔር በኃያሉ እግዚአብሔር ብቻ ነው። ስሉስ ቅዱስን መጠጋት ነው። የምንመካው በእግዚአብሔር ነው። ከእግዚአብሔር ውጭ መመኪያ የለንም እኛ። ወንድማማች መተራረድ የለበትም። የወንድማማች ደም የሚፈስባት አይደለችም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። በልዩ ሦስትነት አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምኜና ተማጽኜ በዚህች በእናቴ በቅድስት ቤተ ክርስቲያን ፊት ሰይጣን ክጄአለሁ። ለዚህም ምስክሬ ለዓለሙ ዓለም የሚሆን የጌታ እናቱ ጽዮን ማርያም ናት። ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባላት፣ ብፁዓን አበው ሊቃነ ጳጳሳት፣ የተከበራችሁ የመንግስት አካላት፣ ባለስልጣናት፣ እኔ እያንዳንዳችሁ ስማችሁን በዝርዝር ለመጥራት አሁን ቅዳሴ ይታጎላል፣ አይሆንም። ወደ ፍሬ ነገሩ እሄዳለሁ። ይቅርታ አድርጉ ሁላችሁ ከሊቅ እስከ ደቂቅ በዚህ የተገኛችሁ ምዕመናን፣ አሁን ያን ለመግቢያ እናት የሰጠኋችሁ ንባብና ትርጉም ዛሬ መተርጎሚያው ነው። አዎ፣ በይህች ቤተ ክርስቲያን ዲያብሎስን የካድንባት፣ በሥላሴ ያመንባት፣ ልጅነት ያገኘንባት፣ ወባቲ ለዛቲ ቤተ ክርስቲያን ሥርዓተ መላእክት ብሎ መምህራችን አባ ጊዮርጊስ እንደነገረን በዚህ በምድር ሆነን ጽርሐ አርያምን ያየንባት የጽርሐ አርያም ምሳሌ ሆና የተገኘች ናት። ቤተ ክርስቲያን በጽርሐ አርያም ተመስላ በምድር ያለች የእግዚአብሔር መንግሥት ናት። በተለይ ይቺ የሁሉ ማዕከል የሆነች መንበረ ጸባዖት ሃይማኖተኛው ኃያሉ እግዚአብሔር ያውቃል እንዳሉ የሞቱት ታላቁ መሪ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ አሻራቸውን ያሳረፉባት፣ የደከሙባት፣ ከጊዜ ብዛት መልኳ ተለውጦ አርጅቶ ማን ያድሰው ይሆን? ከባድ ነው ስራው እያልን ስንጨነቅ ቆይተን እግዚአብሔር ልጅ አልነሳቸውም። ይህ ሁሉ የኢትዮጵያ ሕዝብ ልጃቸው ነው። በእግራቸው የተተካ አባታችን አባባ ኃይለ ሥላሴ፣ አባባ ጃንሆይ ነበር የሚላቸው የኢትዮጵያ ሕዝብ።
አዎ፣ ይህ ዓለም መቼም መከራ እና ደስታ የሚፈራረቅበት ነው። ጨለማና ብርሃን እንደሚፈራረቅ ሁሉ በመጨረሻ ደክመው ደክመው መከራ ደርሶባቸዋል፣ በሰማዕትነት ሞተዋል። ይህንን ሰርተው አስረክበውን ባይታደስ ኖሮ የወላድ መካን ተብለው ይጠሩ ነበረ። አሁን ወልደዋል ልጆች እናንተን። እግዚአብሔር ይባርካችሁ። አዎ፣ ቤተ ክርስቲያን ትርጉሟ ብዙ ነው። ልዕልናዋ ትልቅ ነው። ልዕልናዋ የተመሰረተው አሁን በመግቢያው ላይ የተናገርኩት ነው። ዲያብሎስን የካድንባት፣ እመቤታችን በምስክርነት የጠራንባት፣ ልጅነት ያገኘንባት በመሆኗ ከምን አግኝተን ነው ምስጢሩን 80 አሐዱ መጻሕፍትን በአምስት አዕማደ ምስጢር እንደ ሸማ ጠቅለን እንደ ወርቅ አንከብለን ያገኘንባት፣ ምስጢራትን የተረጎምንባት መሆኗን ነው የምናውቀው። ቤተ ክርስቲያን በዚህ መልክ አምስቱ አዕማደ ምስጢር ስንተረጉምባት የኖርን ያወቅንባት ሁላችሁም ከፓትርያርክ እስከ አጻዊ ሕይወት ትንሽ ትልቅ ወንድ ሴት ሳይባል ወደ ቤተ ክርስቲያን ለመግባት የሚፈቀድለት አምስቱ አዕማደ ምስጢርን የተማረና ጥምቀትን የተቀበለ ነው። ሁላችሁም 81 መጻሕፍትን በአምስቱ አዕማደ ምስጢር አውቃቸዋል። አምስቱ አዕማደ ምስጢር ምንና ምን ናቸው? ባጭር የመጀመሪያው ምስጢረ ሥላሴ፣ አሁን የተናገርኩት ምስጢረ ሥላሴ። ምስጢረ ሥላሴ ማለት በአካል ናቸው፣ በህብረ መልክ መመሳሰላቸው፣ በኩነት ህልውናቸው፣ በመለኮት ተዋህዷቸው የሚነገርላቸው ሥላሴ በአብ ልብነት ለባውያን፣ በወልድ ቃልነት ነባቢያን፣ በመንፈስ ቅዱስ እስትንፋስነት ሕያዋን መሆናቸውን አውቀን አንድ የባሕርይ አምላክ ብሎ ማመን ነው ምስጢረ ሥላሴ ማለት። አንዱ ይሄ ነው። ምስጢረ ሥጋዌ ሁለተኛው ነው። ከሦስቱ አካላት አንድ አካል አንድ ባህሪ ሆኖ ሃይማኖታችን ተዋህዶ ተብሏል። በዚህ ነው የምንጸናው የምንመራው። ሃይማኖታችን ተዋህዶ ነው። ተዋህዶም ማለት አካለ ቃልና አካለ ትስብእት ሳይለያዩ በተዋህዶ ጸንተው አንድ አካል አንድ ባህሪ ብሎ ማመን ነው። ይሄ ምስጢረ ሥጋዌ ይባላል። ሶስተኛው ክብር ይግባውና መድኃኒታችን በኒቆዲሞስ አማካይነት ዳግመኛ ከውሃና ከመንፈስ ያልተወለደ ወደ መንግሥተ ሰማያት ሊገባ አይችልም ብሎ ያስተማረው ትምህርት ነው። አራተኛ ምስጢረ ቁርባን ነው። ምስጢረ ቁርባንም ማለት ዓርብ ሊሰቀል ሐሙስ ማታ ህብስቱን አንስቶ ባርኮ ለውጦ ትኩስ ስጋውን አድርጎ ወይኑንም ባርኮ ለውጦ ትኩስ ደሙን አድርጎ እነሆ ነገ በመልዕልተ መስቀል የሚፈተት ስጋዬ በመልዕልተ መስቀል የሚፈስ ደሜ ለዘላለሙ ሕያዋን ሁናችሁ የምትኖሩበት ስጋና ደሜ ይሄ ነውና እንካችሁ ተቀበሉ፣ ብሉ፣ ጠጡ ብሎ ሰጥቶናል። ይህ ምስጢረ ቁርባን ነው የሚባለው። አምስተኛ ምስጢረ ትንሣኤ ሙታን 3 መዓልት 3 ሌሊት በከርሰ መቃብር አድሮ ሙስና መቃብርን አጥፍቶ መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል ኃያል ሕያው ሆኖ በገዛ ስልጣኑ ተነስቶ በተግባር አሳይቶናል። ምስጢረ ትንሣኤ ሙታን እንዳለ በዚህ ያውቀናል። ተንሥአ እግዚእነ ከመ ይምሐረነ ተንሥኦ ሥጋቲነ ይላል። ጌታ ትንሣኤ እንዳለን አሳይቶናል በተግባር ተብሎ ተጽፎ ተነቦ ተተርጉሟል። በቃልም ዮሐንስ ምዕራፍ 5 ቁጥር 28 ላይ ስንመለከት እነሆ ሰዓት ትመጣለች፣ ድምፄን የሚሰሙባት ሰዓት ትመጣለች። በዚያን ጊዜ በመቃብር ያሉ ሁሉ ይነሳሉ። በጎ የሰሩ እንደ ፀሐይ ሞቀው እንደ ጨረቃ ደምቀው ይነሳሉ። ክፉ የሰሩ እንደ ቁራ ጠቁረው ጨለማ ለብሰው ዲያብሎስን መስለው ይነሳሉ ብሎ ያስተማረው ትምህርት ነው ትንሣኤ ሙታን ማለት። እነዚህ አምስቱ አዕማደ ምስጢር በሁላችሁም ልቡና ስለሰረጸ ምስጢሩ ስለገባችሁ እንግዲያማ መነሳት ካለ ከብሮ መነሳት ይሻላል። በጎ ስራ ነው የሚያዋጣው። በጎ ስራ ልንሰራ ይገባል ብላችሁ የአባታችሁን የቀዳማዊ ኃይለ ሥላሴን አሰር ተከትላችሁ እሳቸው የሰሩት ፈርሶ አይቀርም፣ ተሰነጣጥቆ አይታይም፣ እኛ እያለን ብላችሁ ሃይማኖታችሁን በበጎ ስራ ለመግለጽ ተሽቀዳድማችሁ እነሆ ልክ በአዲስነቱ እንደተሰራ ሆኖ እንድናገኘው አድርጋችኋል። እጅግ አሳምራችሁ አጊጣችሁታል። በጽርሐ አርያም ያለች መቅደስን አስመስላችኋታል። አዎ፣ መንበረ ጸባዖት ቅድስት ሥላሴ ልክ እንደ ስሟ ሆናለች። እግዚአብሔር እናንተን የሚያጊጣችሁ ያድሳችሁ። አዎ፣ ወይእዜሰ በክርስቶስ ኩሉ ተሐደሰ፣ ኩሉ ዘኮነ ተሐደሰ ወኀለፈ ዘትካት ብሎ ቅዱስ ጳውሎስ ተናግሮ ነበር። በሁለተኛ ቆሮንቶስ መልእክቱ ምዕራፍ 5 ቁጥር 16 ላይ። አዎ፣ ሁሉም ታድሷል። ይሄ ቀረ አይባልም። ጥበበኛው ሲራክ ብዙ ደክመውበታል። አዎ፣ በጎ ሽታ ጸሐፊያቸው ደግሞ በጎ ሽታ ለበዚህ መቼም ቤተ ክርስቲያን በጎ ሽታ ነው ያላት። አዎ፣ ሁልጊዜ በጎ ሽታ አላት። ተደስተንባችኋል። እግዚአብሔር ይባርካችሁ፣ እግዚአብሔር ይባርካችሁ። ዛሬ ይከበር የነበረው በሰናዖር ሜዳ አንዱን ቋንቋ በአንድ ቋንቋ ይናገሩ የነበሩትን በ71 ቋንቋ ሥላሴ እንደበተኗቸው ነበረ። ያ የተበተነ ቋንቋ ደግሞ ክብር ለሥላሴ በጽርሐ ጽዮን ተገልጾ ሁላችንም መግባቢያ ሆነኗል። መግባቢያ እንጂ የምንጣላበት አይደለም። ቋንቋ ገባችሁ? እኛ ወደዚህ አልሄድንም። አሁን መንፈስ ቅዱስ በገለጸልን ቋንቋ እግዚአብሔርን እያመሰገን ወንድማማቾችነታችንን አጽንተን፣ መለያየት ቀርቶ አንድነትን አጽንተን፣ እንደ ቀድሞው ወንድማማችነት አብሮ መብላት አብሮ መጠጣት ነው ልማዳችንና ወደ ጥንት መልካሙ ስራችን እንድንመለስ ሥላሴ ይፍቀዱልን። ይህን የመከራ ደመና ገፈው ይጣሉልን። አዎ፣ ሰላም ነው የሚያዋጣን። ኃይል አለኝ ብሎ መመካት አያዋጣም፣ የትም አያደርስም። ኃይል የእግዚአብሔር ነው። አዎ፣ የተገነባውን ግንብ በቅጽበት ድራሹን ያጠፉ ሥላሴ ናቸው። ኑ ንረድ ወንክዐው ነገሮሙ ለከለዳውያን ብለው። አዎ፣ ምሽግ አያዋጣ፣ መሳሪያ አያዋጣ፣ ማመን በእግዚአብሔር በኃያሉ እግዚአብሔር ብቻ ነው። ስሉስ ቅዱስን መጠጋት ነው። ክርስቲያኖች በእግዚአብሔር እንደ ልማዳችን የምንመካው በእግዚአብሔር ነው። ከእግዚአብሔር ውጭ መመኪያ የለንም እኛ። በአየር በሮ በምድር ተሽከርክሮ መድፍ ጭኖ የመጣውን ነው በውጅግራ በናስ ማሰር ጠዝጥዘው አባቶቻችን በጸሎት ነዝንዘው ድራሹን ያጠፉት። አዎ። ስለዚህ በእግዚአብሔር ትምክህታችን በእግዚአብሔር ይሁን። ወንድማማች መተራረድ የለበትም። የወንድማማች ደም የሚፈስባት አይደለችም ኢትዮጵያ። የተከበረች ሀገር ናት። ሀገረ እግዚአብሔር ናት። 24 ሰዓት ስሙ የሚጠራባት ናት። ይሄን ለማስቀረት ምን ያሯሩጣል? አይቀርም ደግሞ፣ አይቀርም ደግሞ። በምንም አይነት የእግዚአብሔር ምስጋና ከኢትዮጵያ አይቋረጥም። አዎ፣ ጊዮርጊስ ብቻውን ቆሞ አይቀርም። ጊዮርጊስ ብቻውን ቆሞ አይቀርም። ወደ ሌላ አታስገቡኝ እባካችሁ። ተውኝ፣ ተውኝ። ሁላችሁም ወደ እግዚአብሔር ጩኹ። ነግሬያለሁ። ወደ እግዚአብሔር ጩኹ። ክርስቲያኖች አይታደኑም። የክርስቲያን ደም የሚፈስባት አይደለችም ኢትዮጵያ። ሁላችሁም ወደ እግዚአብሔር ጩኹ። ነግሬያለሁ። ወደ እግዚአብሔር ጩኹ። ክርስቲያኖች አይታደኑም። የክርስቲያን ደም የሚፈስባት አይደለችም